ይህን እኮ ስትከረትስ አሁን ማንም አይቃወምህም። Even እንትና ጠንቋይ ነው ተብሎ በሰፈር በአካባቢ የታወቀውን ጠንቋይ እኮ መናገር እኮ አትችልም። ለምን ትናገሩታላችሁ ተብሎ እኮ ሰው እኮ ይከላከልለታል። ስለዚህ ይኸውልህ ጥንቁልና ቤተክርስቲያን ውስጥ በደንብ ስሩን ሰዶ መሰረቱን ሰዶ ቁጭ ያለ፣ ህዝቡም ውሸታም ነው፣ ውሸታም ነው። ጻድቅ ይመስላል እንደሆነ ስታየው ጻድቅ ቅዱስ በጣም ጽድቅን የተራበ የተጠማ ይመስላል። በአንድ በኩል ደግሞ ወንጌል ሲቃወም፣ ክርስቶስን ሲቃወም፣ አንተ ስለ ክርስቶስ ስትነግረው፣ አንተ ስታወራው፣ አይ መዳን በክርስቶስ ነው፣ መዳን በኢየሱስ ክርስቶስ ነው፣ ከኃጢአት የሚያነጻ የሚቀድስ የፈሰሰ የክርስቶስ ደም አለ ብለህ ይህንን በአደባባይ ስትናገር ያ በጥንቁልና የታሰረው አይምሮ አንተን ከመቃወም ወደኋላ አይልም። ይቃወምሃል። በአደባባይ ድንጋይ ያነሳል፣ ያባርርሃል። በቃ ለቀህ አካባቢ ሰፈር እንድትሄድ ያደርግሃል። ግን ጠንቋይ ቤት ከሄድክ ግን ያጨበጭብልሃል፣ ያጨበጭብልሃል። ይሄ የታወቀ ጉዳይ ነው እና በቤተ ክርስቲያኒቱ ይኸውልህ የጥንቁልና አይነቱን ስናነሳ ብዙ ነገሮች አሉ። ብዙ አሁን ለምሳሌ እገሌ አሁን አሁን በእውቀት አይደለም ቤተ ክርስቲያኒቱ። አንተ ቤተ ክርስቲያን እያልክ ትሞግተኛለህ እንጂ እኮ ይቺ ቤተ ክርስቲያን እኮ አሁን ላይ ያለችበትን ቁመናዋን ስንመለከት የተያዘችው የተተበተበችው እኮ በድግምት ነው። ለምሳሌ እዚያ ውስጥ ይኸውልህ ጥሩ ጥንቁልና አዋቂ ከሆንክ ገንዘብ ባትከፍልም ትቀጠራለህ፣ ተፈርተህ ማለት ነው። ጥንቁልና ከሌለ ደግሞ አስማት ድግምት ከሌለ ያንን የማትችል ከሆነ ደግሞ ቤተክርስቲያን መቀጠር ከፈለክ ብር ከፍለህ ትገባለህ። አሁን በሙስና ዘቅጣለች ቤተክርስቲያኗ።